Sannu. Nana Kafra.
This man.
Oh my God.
በሰማይ በምድር ባቡር ከአገር ያወጣኸኝ ችግር ናፈቀኝ ተራራው ገደሉ መልሰኝ ከአገሬ ካፈሩ። በሰማይ በምድር ባቡር ከአገር ያወጣኸኝ ችግር ናፈቀኝ ተራራው ገደሉ መልሰኝ ከአገሬ ካፈሩ። አየር መንገዳችን የአፍሪካ ጠበቃ፣ ውቅያኖስ አቋርጠህ ከሰው ቤት ስትመጣ ልጅህን መልሰኝ ለአገሬ እንድበቃ መሮኛል ስደቱ የሰው ቤት ሰቆቃ።
ሞቅ አድርጊው፣ አይዞሽ፣ ዝቅ አድርገሽ በይው አንዴ እንዴ።
የፍቅር ባለቤት ጓዴ፣ የትዳሬ የልቤ ሰው፣ ያንተን እንጃ በኔስ በኩል ትዝታ ልቤን ወረሰው። ኧረ ፍቅር ፍቅር አይ ፍቅር ፍቅርህ የልቤ ውስጥ እሳት ይጎዳል ያመነምናል ያደላል ለህመም ለክሳት። የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው ርቀኸኝ ምን ልሁን ሳይ
የራበኝ ነኝ የቸገረኝ ስለ ማርያም።
አልጋገርንም፣ እግዚአብሔር ይስጥልን።
ፍርፍርም ቢሆን ስለ ማርያም።
የለንም፣ እግዚአብሔር ይስጥህ።
ጠላም ቢሆን ስለ ማርያም።
እግዚአብሔር ይስጥህ፣ የለንም።
ቅራሪም ቢሆን ስለ ማርያም።
እግዚአብሔር ይስጥህ።
እሺ ሞባይሌን ቻርጅ ያርጉልኝ።
ሞባይል መብራት የለንም።
ታዲያ ይሄ ሁሉ ከሌለ ለምን ቁጭ ይላሉ? ኑ ውጡና አብረን እንለምና።
ፎሮፎር እንዲጠፋላችሁ፣ ፀጉራችሁ እንዲበዛ፣ የፀጉራችሁ ውፍረት እንዲጨምር በጣም ቀላል በቤት ውስጥ የሚገኝ መፍትሄ ልንገራችሁ። Clove ወይም ደግሞ ቅርንፉድ በውስጡ antifungal፣ antibacterial property ያለው እንዲሁም ደግሞ በጣም ጠቃሚ ንጥረ ነገሮች ውስጡ ይዟል። አዘገጃጀቱ በጣም ቀላል ነው። ውሃ ይበቃናል የምትሉትን ያህል ትመጥናላችሁ። ከመጠናችሁ በኋላ እስኪፈላ ከጠበቃችሁ በኋላ ከ6 እስከ 10 ፍሬ ቅርንፉድ ትጨምሩበታላችሁ። ከፈላ በኋላ አውጥታችሁ አጥላችሁ እስኪቀዘቅዝ ድረስ ታስቀምጡታላችሁ። ከዛ በኋላ ፀጉራችሁን ታጥባችሁ ከጨረሳችሁ በኋላ መጨረሻ ላይ በውሃው መለቅለቅ፣ በቅርንፉድ ውሃ ማለት ነው። ከተለቀለቃችሁ በኋላ ተውታላችሁ። ፀጉራችሁን በታጠባችሁ ቁጥር እንደዚህ ማድረግ በወር ውስጥ ለውጡን ታይታላችሁ። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ።
ጠይሙን ጠይሙን ጉብል የሚያምር የሱ ወድጄ ወዲያ እንዴት ልሁን? የሱ ታማሚ ነኝ የሱ በሽተኛ፣ ስመኝ የምሳም ሲያቅተኝ የምተኛ።
ቆይ አንዴ ላስረዳ።
አልመጣም። አንቺ ምን አባቷን እዚህ
እኔን ነው አበባ፣ እኔን ነው።
አናትሽ በርቀቅ አሁን።
እኔን ነው አበባ።
አንተ አደገውማ ያንተ ልጅ ነው በአንተ ገጥ የወጣ።
ይሄ ደግሞ በቃ ተተካልኝ።
ዶክሶ።
አቤት።
ግጥም አለኝ። ግጥም አለኝ።
ግጥም አለ? እሺ።
የግጥም ርዕስ አስጠልቶኛል። አስጠልቶኛል።
እሺ።
ጥሬ ስጋ ሲበላ ያስጥለኛል።
እሺ።
ጥብስ ሲበላም ያስጥላኛል።
እሺ።
ክትፎም ሲበላ ያስጥላኛል።
እሺ።
ይህ ጎመን በስጋም ያስጠላኛል።
እሺ።
መጨረሻ ላይ ግን ይርበኛል። አመሰግናለሁ።
እርጥብ። አዲስ አበባ ውስጥ ከቅርብ ጊዜያት ወዲህ እየተለመደና እየተወደደ የመጣው እርጥብ የተባለው ምግብ ተወዳጅነትን አትርፏል። አሰራሩም የሚከተለው ነው። ድንች ከተፍ ከተፍ፣ ቁንዶ በርበሬና ጨው ከአቃጣይ ቃሪያ ጋር አርጎ ገርደፍ ገርደፍ፣ በዳቦ መሃል ላይ አርጎ ወተፍ ወተፍ፣ ሳህን ላይ ሲዶል አርጎ ዘርገፍ ዘርገፍ፣ በጣዕሙ ብዛት እንኳንስ ሆድና ነፍስያም አትተርፍ።
ማሚ ብላና ተኝ። እኔ ብቅል
አሁን ግን
ቢመተኛለሽ ቢናየውን።
ህልሞቼ እንደሚሳኩ እርግጠኛ ነበር። መማር መማርና የቤተሰቦቼን ህይወት መቀየር።
ማር እኔ ፍቅር እኔ